ተቋርጠህ ነበር ወንድማችን፣ ሀሳብን ሙሉን አልሰማ ነው። ምንድን ነው ያልከው?
ታምረ ማርያም ላይ
እሺ።
ታምረ ማርያም ላይ የምኒልክ ስም አለ እና ለምንድን ነው ይሄ የገባው የሚል ጥያቄ ነበረ። ጠይቀህ መልስ እንድነግረኝ ብሎ የጠየቀኝ ይህን ጥያቄ ነበረና የሆነ screenshot አድርጎ ሙሉን አይደለም፣ የሆነ page ላይ የእሳቸው የምኒልክ ስም አለ እና ያንን ስም ለምንድን ነው የገባው የሚል ጥያቄ እንዳብራሩልኝ እና እሱን ነው የምፈልገው።
ልጁ ኦርቶዶክሳዊ ነው፣ ግን ወደ ፕሮቴስታንት ለመሄድ እያሰበ ነው ያልከው?
አዎ፣ እንደዚህ አይነት አለ። ግን ኦርቶዶክስ ነው የሚለው፣ ያው ሀሳቡ ግን እንደዚህ አይነት እየተምታታብኝ ነው፣ ገና አልወሰንኩም ምናምን ነው የሚለው። ያው ግን ልጁ ኦርቶዶክስ እንደነበረ ነው እኔ የማውቀው። እሱም እንደዛ እያለኝ
የአንተ መረዳት ምንድን ነው? እስቲ ንገረኝ። የአንተ መረዳት ምንድን ነው? አሁን ለአንተ ጥያቄ የሆነብህ ነገር ምንድን ነው?
ለእኔ ለምሳሌ ይህን ስጠይቀኝ እኔ ለምሳሌ የሚኒሊክ ስም ገባ ብዬ የማምነው እኔ እንደ ያን ሚኒሊክ በእመቤታችን ስም ለምሳሌ ለተደረገለት ወይም የተደረገለት ነገር በእሷ ስም ስለነበረ ወይ ያን ቃል ኪዳን ሊሆን ይችላል የገባው ብዬ ነው የማምነው እኔ እንደ እምነቴ።
አሁን ይኸውልህ እንደዚህ አይነት ነገር በጣም ዝም ብሎ ተራ የሆነ መጽሐፍ ቅዱስ ላይ እኮ የሰይጣን ስም አለ አይደል?
አዎ።
አለ የለም?
አለ፣ of course።
እና ሊጥለው ነው መጽሐፍ ቅዱስ? መጽሐፍ ቅዱስ ላይ የሰይጣን ስም ስላለ መጽሐፍ ቅዱሱ አያስፈልግም ይባላል?
እሱም አይባልም። ምንም በምችለው ያክል ለማስረዳት ሞክሬ ነበር፣ ግን
አዎ፣ ይኸውልህ፣ አሁን mute አድርግና ስማኝ። አንደኛ አንተ ራስህ ኦርቶዶክሳዊ ከሆንክ መጀመሪያ ሃይማኖትን በሚገባ ማወቅ አለብህ። ምንድን ነው የሃይማኖቱ መሰረተ ትምህርት? አምስቱን አዕማደ ምስጢራት፣ ሰባቱን ምስጢራተ ቤተ ክርስቲያን፣ ነገረ ድህነት፣ ኦርቶዶክሳዊ የዶግማ ትምህርት መሰረቶች ምንድን ናቸው? ብዙ ጊዜ እንግዲህ በዚህ በ social media የሚያገለግሉ ወንድሞች መምህራን ሲያነሱ ሰምታችኋል። የክርስትና ፕሮቴስታንቱ መሰረታዊው ልዩነት እኛና እነሱ ጋር ያለው እነሱ ዶግማ የሚባል ነገር የላቸውም፣ ወይም basic doctrine የሚባል ነገር የላቸውም። እንግዲህ በዓለም አቀፍ ደረጃ የፕሮቴስታንት denomination ወደ 47 ሺህ ደርሷል። ኢትዮጵያ ውስጥ ያለው ደግሞ በጣም ብዙ ነው፣ እንደምታውቁት በጣም ብዙ ነው። እና ይሄ ሁሉ መከፋፈል የመጣበት ዋናው ምክንያት 16ኛው መቶ ክፍለ ዘመን ላይ የተነሳው የካቶሊክ መነኩሴ የነበረው ሉተር የያዘው የፕሮቴስታንቲዝም እምነት ትምህርት ነው። መጽሐፍ ቅዱስን ማንም በገባው በተረዳው መንገድ መተርጎም ይችላል የሚለው የስህተትና ሰው ሰራሽ ትምህርት አሁን ለደረሰው ዘርፈ ብዙ ልዩነትና ክፍፍል ምክንያት ሆኗል። ምናልባት እንዳልከው አንተ አሁን ፕሮቴስታንት የተወለደበት Europe፣ ጀርመን እና እዛ አካባቢ ያሉ ሀገራት አሁን ሞቷል almost ማለት ይቻላል። ፕሮቴስታንቲዝም ጀርመን ውስጥ ሞቷል፣ የለም። እና የፕሮቴስታንቲዝም መጨረሻ ምን እንደሚመስል አሁን እያየን ነው በዓለም ላይ። ግብረ ሰዶማዊነት ነው መጨረሻው፣ atheist ነት ነው መጨረሻው። ምን ያህል የስህተት ትምህርት መጨረሻው ጥፋት እንደሆነ በዚህ ማረጋገጥ እንችላለን። እና አብዛኛው በውጭ ያሉ የፕሮቴስታንት denominations የግብረ ሰዶማዊነትን officially ተቀብለው ተግባራዊ እያደረጉ ነው። ፓስተሮቻቸው በ church ኦቻቸው ይህንን እየፈጸሙ ነው። ራሳቸው marriage እየፈጸሙ ነው። የ gay marriage እየፈጸሙ ነው። ይህንን መፈጸም የሚፈልጉትንም ሰዎች ምንም ችግር እንደሌለው መፈጸም እንደሚችሉ እያየን ነው። በዓለም አቀፍ ኢትዮጵያ ውስጥም official አይሁን እንጂ እንዲህ አይነት ልምምዶች እንዳሉ ብዙ መረጃዎች ይወጣሉ በየጊዜው። እና የስህተት ትምህርት መጨረሻው ይሄ መሆኑን በዚህ መረዳት እንችላለን። እና የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መሰረተ ትምህርቶች ምንድን ናቸው የሚለውን ማወቅ በጣም basic ነው። አሁን ብዙ ጊዜ እነሱ ኦርቶዶክሳውያንን ወደ ጨለማ ለመውሰድ ወይም ወደ ፕሮቴስታንቲዝም ለመውሰድ ገድላት፣ ድርሳናት ቤተክርስቲያኑ ለዛውም በማትለው እነሱ በሚፈልጉት ቆራርጠው እንደዚህ ታደርጋለች፣ ማርያምን ታመልካለች፣ ታቦት ታመልካለች፣ እንደዚህ ምናምን እያሉ ሰውን ለማታለል የሚጠቀሙበት ያለፈበት ነገር ነው የሚያደርጉትና ኦርቶዶክሳውያን መረዳት ያለብን ምንድን ነው መሰረተ ትምህርታችን? እኛ ታምረ ማርያም አይደለም መሰረተ ትምህርታችን፣ ገድላት ድርሳናት አይደሉም መሰረተ ትምህርቶቻችን።
ገድላት ድርሳናት ያስፈልጋሉ። አዎ እውነት ነው ያስፈልጋሉ። ግን የሃይማኖት መመስረቻ የሃይማኖት መከራከሪያዎች አይደሉም ተብሎ ብዙ ጊዜ ተነግሯል። እና ይህንን በደንብ መረዳት ያስፈልጋል፣ መለየት ያስፈልጋል። ገድላትን የምንጠቀምበት አግባብ ምንድን ነው? የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የሚመሰረተው ከምንድን ነው? ከመጽሐፍ ቅዱስ። መጽሐፍ ቅዱስ ነው መሰረቱ። የአባቶች ትምህርት ነው፣ የጌታ ትምህርት ነው፣ የሐዋርያት ትምህርት ነው። እኛና ፕሮቴስታንትን የሚለየን መጽሐፍ ቅዱስንም ራሱ የሰጠችን ቤተ ክርስቲያን ነው። ጌታ መጀመሪያ ትምህርቱን አስተማረ። ሐዋርያትን መጀመሪያ ከጌታ የተማሩትን ትምህርት ሄደው አስተምረው ከዛ በኋላ ነው መጽሐፍ ቅዱስ የተጻፈው አዲስ ኪዳን። ስለዚህ በቤተ ክርስቲያን በኩል ነው መጽሐፍ ቅዱስን ያገኘ ነው ብለን ነው የምናምነው እኛ እና በዚህ መንገድ መረዳት ያስፈልጋል። ጥያቄው መጠየቅ ተገቢ ነው፣ ግን በዚህ መንገድ ማስረዳት ትችላለህ። አንተም መረዳት አለብህ። ግን ዋናው መልስ መሰረታዊ የሆነውን የቤተ ክርስቲያን ትምህርት ለማወቅ ራስን ማዘጋጀት ያስፈልጋል ማለት ነው። ግልጽ ነው ወንድማችን ኪንግ። ጥያቄ ጠይቀህ ደግሞ ትጠፋለህ። እሺ
ገብቶብኝ
ሃይማኖት፣ እሺ ተመልሶልሃል አይደል?
አዎ። አይ እኔማ ትክክል፣ እኔ ለእኔ ሳይሆን ለልጄው መመለስ ለእሱ አሁን ለልጄው መናገር ነው እንጂ እኔ እንኳ
የሰማኸውን ትነግረዋለህ።
አዎ።